ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።
ዛሬ በአውሮፓ መድረክ ትልልቅ መርሃ ግብሮች ይደረጋሉ። በተለይም ደግሞ የዋንጫ ፉክክራቸው ላይ የደረጃ ለውጥ ሊያስከትሉ የሚችሉ ትልልቅ መርሃ ግብሮችን በተወዳጁ እንግሊዝ ፕሪሚየር ሊግ ጨምሮ በአውሮፓ ታላላቆቹ ሊጎች ውስጥ ይካሄዳሉ። ወቅቱ እንግዲህ የሊግ ጨዋታዎች ሊጠናቀቁ ከጫፍ የደረሱበት ነው። ከዚህ ቀጥሎ ደግሞ የዋንጫ አሸናፊዎች፣ የተጫዋቾች ዝውውር፣ ኮፓ አሜሪካን ጨምሮ በጀርመን 2024 የአውሮፓ ዋንጫ በስፋት መረጃዎቻችን ይቀጥላሉ። ያው ትኩረት የሚወስዱት ጉዳዮች እነሱ ናቸው። በፕሪሚየር ሊግ ዋንጫ ጨምሮ ኤፍኤ ካፕ ገና አልተጠናቀቀም። በአውሮፓ ሻምፒዮንስ ሊግ፣ ኤሮፓ ሊግ፣ ኮንፈረንስ ሊግ የፍጻሜ ሁሉም ተፋላሚዎች ተለይተዋል። እነኚህ መርሃ ግብሮችን በትልቁ የሚጠበቁ ናቸው። ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። እስካሁን subscribe ካላረጋችሁ subscribe አድርጉን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ እንደዚሁም የጨዋታ ግምት ልታደርሱን ትችላላችሁ። ይህም ፕሮግራም ደግሞ like አድርጉልን፣ እንደዚሁም ለወዳጅ ዘመድ share ማድረግ እንዳይረሳ። በቆይታችን ሀገራዊ ጉዳዮችን ይዘንላችኋል። ከባህር ማዶ ወጣ ብለን ሳምንቱን መጨረሻ በስፋት እንዳስሳለን። ከቡድን ዜና ጋር የተያዙ መረጃዎችንም ለእናንተ ውድ አድማጮቻችን በቅደም ተከተል ያሰናዳንላችሁ። ከሁለተኛው የዩቲዩብ ቻናላችን ጋር በድጋሜ መልካም ቆይታ እያለን ቃል ስፖርት ዩቲዩብ ቻናል ዋናው ዩቲዩብ ቻናላችንን ዛሬ በምሽት መርሃ ግብር እንመለስበታለን። ከሁለተኛው ዩቲዩብ ቻናላችን ግን ቀዳሚ ያደረግንላችሁም የኢትዮጵያ ፕሪሚየር ሊግን ነው። በመረጃችን በኢትዮጵያ ፕሪሚየር ሊግ 24ኛ ሳምንት መርሃ ግብር ኢትዮጵያ ንግድ ባንክ ከወልቂጤ ከተማ ጋር ያደረጉትን ጨዋታ 2-1 በሆነ ውጤት በማሸነፍ መሪነታቸውን አጠናክረዋል። የኢትዮጵያ ንግድ ባንክን የማሸነፊያ ግቦች ሱሌማን ሐምዲና ፉአድ ፈረጃ ማስቆጠር ሲችሉ ለወልቂጤ ከተማ ሳምሶን ጥላውን ነበረ ግቧን ያስቆጠረው። ወልቂጤ ከተማዎች ያለፉትን አራት ተከታታይ ሊግ ጨዋታ ተሸንፈዋል። አሁን ኢትዮጵያ ንግድ ባንክ በ50 ነጥብ አንደኛ ደረጃ ላይ ሲቀመጥ ወልቂጤ ከተማ በ16 ነጥብ 14ተኛ ደረጃ ላይ ይገኛል። እነኚህ ሁለት ቡድኖች ቀጣይ ሐሙስ ጨዋታቸውን ያደርጋሉ። ሐሙስ ወላይታ ድቻ ከኢትዮጵያ ንግድ ባንክ እንደዚሁ ፋሲል ከነማ ከወልቂጤ ከተማ ጨዋታቸውን የሚያደርጉ ይሆናል። ከዚህ ጨዋታ ቀደም ብሎ የነበረው መርሃ ግብር ኢትዮጵያ መድን ቅዱስ ጊዮርጊስን 1-0 ያሸነፈበትና ብሩክ ሙሉጌታ ደግሞ ብቸኛዋን የማሸነፊያ ግብ ያስቆጠረበት መርሃ ግብር ነበረ። ኢትዮጵያ መድን ያለፉትን አራት ተከታታይ ጨዋታዎች በአሸናፊነት በመወጣት ነጥባቸውን ከወራጅ ቀጠናው ሲያርቁ ፈረሰኞቹ ተከታታይ ሶስተኛ ሽንፈታቸው ነው። ቅዱስ ጊዮርጊስ 39 ነጥቦችን ይዞ አራተኛ፣ ኢትዮጵያ መድን በ28 ነጥብ 13ኛ ሲገኝ እነኚህ ቡድኖች በቀጣይ አርብ ድሬዳዋ ከተማ ከኢትዮጵያ መድን፣ ቅዳሜ ቅዱስ ጊዮርጊስ ከሀዲያ ሆሳዕና በኢትዮጵያ ፕሪሚየር ሊግ መርሃ ግብራቸውን የሚያከናውኑ ይሆናል። ሁሉም የ24ኛ ሳምንት መርሃ ግብሮች ተጠናቀው የደረጃ ሰንጠረዡን ደግሞ እዚሁ ቃል ስፖርት ሁለተኛው ዩቲዩብ ቻናላችን ላይ በስፖርታዊ ፕሮግራማችን ይፋ የምናደርግላችሁ ነው የሚሆነው። ከአውሮፓ ወጣ ብለን ተጨማሪ ስፖርታዊ መረጃዎችን ደግሞ እናደርሳችሁ። መልካም ቆይታ። በድጋሜ ትላንት ከነበሩት መርሃ ግብሮች በጣሊያን ሴሪ 36ኛ ሳምንት መርሃ ግብር ሻምፒዮን መሆኑን ያረጋገጠው ኢንተር ሚላን ከፌሬንሴ ጋር ያደረገውን ጨዋታ 5-0 በሆነ ውጤት ማሸነፍ ችሏል። የኢንተር ሚላንን የማሸነፊያ ግቦች ፌሬስቲ፣ አርናቶቪች፣ ቡቻን ማርቲኔዝ እና ማርከስ ቱራም ከመረብ አሳርፈዋል። ኢንተር ሚላን በውድድር ዓመቱም የሰበሰባቸውን የሊግ ነጥቦች ወደ 92 ነጥብ ከፍ አድርጓል። ፌሬንሴ በበኩሉ ከወራጅ ቀጠና በሁለት ነጥቦች ርቆ በ32 ነጥቦች 17ኛ ደረጃን ይዟል። ሻምፒዮኑ ክለብ ኢንተር ሚላን በቀጣይ እሁድ ከላዚዮ ጋር የሊግ መርሃ ግብሩ እንደዚሁ ያከናውኗል። ሌላኛው ትላንት ሴስክ ፋብሬጋሱን ቡድን ወደ ሴሪ ያሳድጓል። በስፔን አሰልጣኝ ሴስክ ፋብሬጋስ የሚመራው የጣሊያኑ ክለብ ኮሞ ከታችኛው ሊግ ወደ 2024/25 የጣሊያን ሴሪ ውድድር ማደጋቸውን አረጋግጠዋል። የሴስክ ፋብሬጋሱ ቡድን ከ22 ዓመት በኋላ ለመጀመሪያ ጊዜ የጣሊያን ሴሪ ውድድርን መቀላቀል ችሏል። ኮሞ ትልቅ ሀብት ባለው ተቋም ባለቤትነት ከተያዙ የጣሊያን ክለቦች አንዱ መሆኑ ሲገለጽ በክለቡ ውስጥ ቴሪ ሄነሪ እና ሴስክ ፋብሬጋስ የአክሲዮን ድርሻም አላቸው። አሁን እሱ በአሰልጣኝነት እየመራ ለ2024/25 የውድድር ዓመት የጣሊያን ሴሪኤ አብቅቷቸዋል። ኒኮ ዊሊያምስ የባርሴሎና ዋነኛ የክረምት ኢላማ ሆኖ ቀጥሏል ተብሏል። በክረምት ትልቅ እንቅስቃሴ ያደርጋሉ ተብሎ ይጠበቃል። ኒኮ ዊሊያምስን ወደ ባርሴሎና በማዘዋወር ሂደት ላይ በርካታ ፈላጊዎች አሉት፣ የተወዳጁ የእንግሊዝ ፕሪሚየር ሊግን ጨምሮ። ተጫዋቹም እስካሁን በዝውውር ጉዳይ ላይ ያለው ነገር ባይኖርም ባርሴሎና ግን በስፋት እየሰሩ ነው ተብሏል። ይህ ተጫዋች ላይ ተወዳጆቹ የአውሮፓ ሊጎች ሊጠናቀቁ ጥቂት ጨዋታዎች ሲቀሩት ሃሪ ኬን በ36 ግቦች ቀዳሚ ተጫዋች ነው። ቬንጋል ፓልቪድ ከኤዜድ አልካማር 28 ግቦች ያሉት ከኤርዲቪዚየን፣ ኪሊያን ምባፔ ከፍራንስ ሊግ በ26 ግቦች ሶስተኛው ተጫዋች ነው። ኤርሊንግ ብሮት ሃላንድ ከፕሪሚየር ሊግ 25 ግቦች አሉት፣ አራተኛው ተጫዋች ነው። ላውታሮ ማርቲኔዝ 23 ግቦች አሉት፣ አምስተኛው ተጫዋች ነው። የጣሊያን ሴሪም የሊጉ አሸናፊ እንደሆኑ ይታወቃል ከኢንተር ሚላን ጋር። አርተም ዱቭራክ ከጄሮና 20 ግቦች አሉት። ዘንድሮም የሃሪኬን የሚደረስበት አይመስልም። የዘንድሮም የአውሮፓ የወርቅ ጫማ ለማሸነፍ ሃሪኬን በጣም በጣም የቀረበው ተጫዋች ነው። 36 ግቦች አሉት። ቀሪ የቡንደስሊጋ መርሃ ግብሮችም እጁ ላይ እንዳሉ ይታወቃል። በዚህ ሳምንትም በነበሩ አጠቃላይ መርሃ ግብሮች መሰረት ሪያል ማድሪድ ቀዳሚ ቡድን ሆኗል። ከአውሮፓ ሪያል ማድሪድ አንደኛ ሲሆን አርሰናል ወደ ሁለተኝነት ተንሸራቷል። ቦሩሲያ ዶርትመንድ ሶስተኛ ነው። ባየር ሌቨርኩሰን አራተኛ፣ ማንቸስተር ሲቲ አምስተኛ፣ ጄሮና ስድስተኛ፣ ስፖርቲንግ ክለብ ሰባተኛ፣ ፒኤስቪ አይንድሆቨን ስምንተኛ፣ ፌኖርድ ዘጠነኛ፣ ጋላታሳራይ 10ኛ ሆነዋል። በዚህ ሳምንት ባስመዘገቧቸው ውጤቶች መሰረት አምና ከቡንደስሊጋ 18 ክለቦች 16ኛ ነበር የጨረሱት። ከዛም በጥሎ ማለፍ ጨዋታ መልሰው ከሊጉም በ16ኛ ደረጃ አለመውረዳቸውን ያረጋገጡት ስቱትጋርቶች ዘንድሮ ሶስተኛ ደረጃ በመያዝ የአውሮፓ ሻምፒዮንስ ሊግ ተሳትፎን አረጋግጠዋል። በጣም አነጋጋሪው ቡድን ነበር ዘንድሮ በቡንደስሊጋው። በእርግጥ በቡንደስሊጋው በርካታ አነጋጋሪ ክለቦች አሉ። የዣቪ አሎንሶ ባየር ሊቨርኩሰን አንደኛው ተጠቃሽ ነው። በተለይም ደግሞ በዋንጫ ፉክክር ውስጥ ዘንድሮ ትልቅ ሚና ነበራቸው ስቱትጋርቶች በስተመጨረሻ ቢንሸራተቱ ማለት ነው። ነገር ግን የዣቪ አሎንሶ ቡድን በወጥነት ይህን ክብር እንዳሳካ ይታወቃል። ስቱትጋርቶች ደግሞ ካለመውረድ ወደ አውሮፓ ሻምፒዮንስ ሊግ ተሸጋገሩ። ባለፈው ሮብ በላሊጋው ኃያል ክለብ ሪያል ማድሪድ ከሻምፒዮንስ ሊግ ፍጻሜ ውጭ የሆኑት ባየር ሙኒኮች ተጫዋች ሰርጂ ግናብሪ ባጋጠመው የ hamstring ጉዳት ምክንያት ከውድድር ዘመን ውጭ እንደሆነ ተረጋግጧል። ግናብሪ ለ2024 የመድረሱን ጉዳይ አጠራጣሪ ነው እየተባለ ነው። ጆዋ ፌሊክስም የላሊጋ የሚያዝያ ወር ምርጥ ግብ አሸናፊ መሆን ችሏል። ተጫዋቹ በውሰት ለባርሴሎና እየተጫወተ እንደሆነ ይታወቃል። አትሌቲኮ ማድሪድ ለቆ ባለፈው season በሰማዮቹ በቼልሲ ቤት ካሳለፈ በኋላ ዳግም ወደ አትሌቲኮ ማድሪድ ከተመለሰ በኋላ በውሰት ለባርሴሎና ተሰጥቷል። የተጫዋቹ ቀጣይ ውድድር ዓመት እቅድ እዛው በባርሴሎና መቆየት ሲሆን ባርሴሎናዎች ግን ከአትሌቲኮ ማድሪድ የሚቀርብላቸውን የዝውውር ሂሳብ ለመክፈል ፈቃደኛ አይደሉም እየተባለ ነው። በክረምት የዚህ ተጫዋች ቀጣይ መዳረሻ ይጠበቃል። በስተመጨረሻም ኪሊያን ምባፔ ሁሉንም ነገር አውጆታል፣ ሲጠበቅ ነበር። እኛም በተደጋጋሚ እንዳልናችሁ የአውሮፓ ሻምፒዮንስ ሊጉ አንድ ምዕራፍ እስኪይዝ የኬሊያን ምባፔ ጉዳይ ይፋ አይደረግም ብለናችሁ ነበር። ትላንት ምሽት ግን ፒኤስጂን እንደሚለቅ ይፋ አድርጓል። ፈረንሳይ መስመር ተጫዋች ኪሊያን ምባፔ በውድድር ዓመቱ መጨረሻ ከፒኤስጂ ጋር እንደሚለያይ በማህበራዊ ትስስር ገጹ ነው ይፋ ያደረገው። ፈረንሳይ ተጫዋች ኪሊያን ምባፔ ለፒኤስጂ 306 ጨዋታዎችን አድርጎ 255 ግቦችን ከመረብ አስቆጥሯል። 108 ለግብ የሚሆኑ ኳሶችን አመቻችቶ አቀበለ። ኪሊያን ምባፔ በፓሪስ ሰን ጀርሜን ቆይታው 6 የፍራንስ ሊግ ዋንጫ፣ 3 ኮፕ ዲ ፍራንስ፣ 3 የአሸናፊዎች ዋንጫ፣ 2 የሊግ ካፕ፣ 4 የዓመቱ ምርጥ ተጫዋች ሽልማት፣ 5 የፈረንሳይ ሊግ ከፍተኛ ግብ አስቆጣሪዎችን ሽልማት ተቀናጅቷል። ሀገሬን መልቀቅ ቢከብደኝም አዲስ ፈተና ግን ያስፈልገኛል ነው ያለው ኪሊያን ምባፔ። ፒኤስጂን በውድድር ዘመኑ መጨረሻ እንደሚለቅ በይፋ ያሳወቀው ኪሊያን ምባፔ ከ7 ዓመት በኋላ አዲስ ፈተና አስፈልጎት ለመልቀቅ መወሰኑን ዛሬ በማህበራዊ ትስስር ገጹ ላይ ይፋ አድርጓል። ሀገሬንና የማውቀውን የፍራንስ ሊግ ለቆ መሄድ በጣም ከባድ ነው ያለው ኪሊያን ምባፔ በመልእክቱም ነገር ግን ከ7 ዓመት በኋላ አዲስ ፈተና አስፈልጎኛል በማለት ተናግሯል። ሁሉም የፒኤስጂ ዜናዎች በቅርበት እየተከታተሉ ነው። ሁሉም ጨዋታዎች እመለከታለሁ። እዚህ በመጫወቴ እድለኛ መሆኔን ሁሉንም ሁሌም መናገር ወዳለሁ ብሏል። ምባፔ አያይዞም በፓርክ ደ ፕሪንስ የመጨረሻ ጨዋታውን እንደሚያደርግ ሲያሳውቅ ክለቡ የሽኝት መርሃ ግብር ያዘጋጅለታል ተብሎ ይጠበቃል። የኬሊያን ምባፔ ሙሉ የስንብት መልእክት ይህ ብቻ አይደለም፣ በርካታ ያሉ ነጥቦችን አንስተዋል። የተወሰኑትን መራረጥንላችሁ። እንግዲህ ፋብሪዚዮ ሮማኖም በዚህ ጉዳይ ላይ ይዞት በወጣው መረጃ ኪሊያን ምባፔ የፒኤስጂ ቡድን አባላቱን ተሰናብቷል። ከደጋፊ ጋር ስንብት ስነስርዓቱ እሁድ በፓርክ ደ ፕሪንስ በመጨረሻው ጨዋታ ይከናወናል ተብሎ ነው የሚጠበቀው።
ከዛም ያለምንም ጥርጥር ነጩን መለያ በሪያል ማድሪድ ቤት ለብሶ ምናልባትም ትክክለኛው የክርስቲያኖ ሮናልዶ አልጋ ወራሽ የሚሆን ይመስላል። በርካቶች ይህ ዝውውር አስቀድመው የተነበዩት፣ አስቀድመው ያወጁት ቢሆንም ኪሊያን ምባፔና ሪያል ማድሪድ እስካሁን አላወጁትም። ምክንያቱ ደግሞ በአውሮፓ ሻምፒዮንስ ሊግ እስከ ግማሽ ፍጻሜ ሁለቱም ክለቦች መጓዛቸው ነበር። ግን በኋላም ሪያል ማድሪድ ቀርቶ ፓሪስ ሰን ጀርሜን ተሰናበተ። ኪሊያን ምባፔም ፓሪስን እንደሚለቅ ይፋ አደረገ። ብራዚል ለኮፓ አሜሪካ ውድድር የምትጠቀምባቸውን ተጫዋቾች ይፋ ስታደርግ ካዝሜሮ ከማንቸስተር ዩናይትድ፣ ሪቻርልሰን ከቶትንሃም ሆትስፐርስ እና ጋብርኤል ጀሱስ ከአርሰናል ጥሪ አልተደረገላቸውም። በጉዳዩ ላይ አሰልጣኙ ምን አሉ? በየክለቦቹ መረጃውን ስናደርሳችሁ የምናደርሳችሁ ይሆናል። አንቶኒ ጎርደን የኒውካስል ዩናይትድ የ2023/24 ውድድር ዘመን ምርጥ ተጫዋች ተብሎ መመረጥ ችሏል። አንቶኒ ጎርደን ባለፈው season 11 የግብ አስተዋጽኦ ነበረው። ገና ፕሪሚየር ሊጉ አልተጠናቀቀም። 20 የግብ አስተዋጽኦ አለው። ቡድኑም ዛሬ መርሃ ግብር እንዳለው ይጠበቃልና አንቶኒ ጎርደን ራሱ እያሳየ የሚገኘው ብቃት ለኒውካስል ጥሩ የሚባል፣ ለጋሪ ሳውዝጌት ደግሞ ለምርጫ አስቸጋሪ የሆነ ብቃት ሆኖበታል። በጣም አስደናቂ ብቃት በዘንድሮ የኒውካስል ዩናይትድ ቡድን ውስጥ እያሳለፈ ይገኛል። የወልቭሱ አሰልጣኝ ጋሪ ኦኒኤል ተጫዋቾች ሳንሸጥ ገንዘብ የሚኖረን አይመስለኝም ብሏል። ክለቡ ወደፊት ራሱን ለመደገፍ እያሰበ ነው። ነገር ግን እነዚህ ነገሮች ሊለወጡ ይገባል። ብዙ ሚሊዮኖች የምናጠፋበት ክረምት ይሆናል ብዬ አልጠብቅም፣ ግን ተጫዋች ለማምጣት ከፈለግን ተጫዋች መሸጥ አለብን ብለዋል። እነ ፔድሮ ኔቶ ደግሞ በበርካታ ታላላቅ ክለቦች ይፈለጋሉና ስም ባይጠቅሱም ግን የምንሸጣቸው ተጫዋቾች አሉ ብለዋል። ዛሬ አንደኛው መርሃ ግብር በቼልሲና በኖቲንግሃም ፎረስት መካከል የሚደረግ ነው። የቼልሲን መረጃ እንመልከት። ቶትናምና ኒውካስል በጆሹዋ ኦቼምፖንግ ላይ ፍላጎት አሳይተዋል ተብሏል በቼልሲ ተጫዋች። እንዲሁም ሌሎች የአውሮፓ ክለቦች ፍላጎት አላቸው። ቼልሲዎች እስካሁን በተጫዋቹ ጉዳይ ላይ ያሉት ነገር ባይኖርም ተጫዋቹ ግን በክረምት ቼልሲን ሊለቅ ይችላል እየተባለ ነው። በተለይም ተደጋጋሚ እድሎችን ካለማግኘት አንጻር ማለት ነው። ኬንድሪ ፓዬዝ በቀጣይ ቼልሲን ሲቀላቀል በቼልሲ ቤት 2.5 ሚሊዮን ዩሮ በዓመት ያገኛል። ይህም ከኮል ፓልመር እና ኮነር ጋላገር ከሚያገኙት በላይ ነው የሚሆነው ማለት ነው። በሚቀጥለውም ክረምት የቼልሲ ወሳኝ ተጫዋች ይሆናሉ ተብሎ የሚጠበቁት ነው። ቼልሲ ዛሬ ታዲያ ምሽት 1 ሰዓት ከ30 ሲል በኢትዮጵያን አቆጣጠር ከሜዳ ውጪ ከኖቲንግሃም ፎረስት ጋር ወሳኝ መርሃ ግብር ያደርጋል። ባለሜዳውን ኖቲንግሃም ፎረስትን እናስቀድም። ባለፉት አምስት ጨዋታ ያሸነፈው አንድ መርሃ ግብር ብቻ ነው። ኖቲንግሃም ፎረስት የመጨረሻውን መርሃ ግብር ከሼፊልድ ዩናይትድ ጋር ወይም መውረዱን ካረጋገጠው ቡድን ጋር አድርጎ 3-1 አሸነፈ። ኖቲንግሃም ላለመውረድ ነው እየተፋለመ የሚገኘው። ቼልሲ ባለፉት አምስት የመጨረሻ ጨዋታዎች በግል ያደረጓቸውን ካየን ሁለቱ በድል የተጠናቀቁ ናቸው። የለንደን ክለቦችን ቶተንሃምን 2-0፣ ዌስትሃምን 5-0 አሸንፈው ነው እንደዚህ ጨዋታ የመጡት። ከዛ ቀደም ብሎ ግን ቼልሲ በአርሰናል 5-0፣ በሲቲ 1-0 ተሸንፎ ከአስቶን ቪላ ጋር 2-2 አቻ ውጤት አጠናቆ ነው ለዚህ ጨዋታ የሚበቃው። በእርስ በርስ ግንኙነት ቼልሲ 38 ጊዜ ድል ሲያደርግ ኖቲንግሃም ፎረስት 26 ጊዜ ቼልሲን ማሸነፍ ችሏል። ሁለቱ ቡድኖች 28 ጊዜ አቻ መለየት ችሏል። የመጨረሻ አምስት የእርስ በርስ ግንኙነት ነጥለን ካየን ለቼልሲ ጥሩ አይመስልም። ቼልሲ ለመጨረሻ ጊዜ ኖቲንግሃም ፎረስትን በ2020 በኤፍኤ ካፕ ነበረ ሁለቱንም ጨዋታ ያሸነፈው። ቼልሲ በወቅቱ በ2020 እና በ2019 2-0 2-0 አሸነፈ። ከዛ በኋላ በነበሩት የፕሪሚየር ሊግ መርሃ ግብሮች ባለፈው የውድድር ዓመት ቼልሲ ኖቲንግሃምን አላሸነፈውም። በሁለቱም ጨዋታ አቻ ነበር የተለያዩት 2-2 እና 1-1 በሆነ ውጤት። በዚህ የውድድር ዓመት የመጀመሪያ መርሃ ግብራቸውን በስታምፎርድ ብሪጅ በ September 2023 ያደረጉ ኖቲንግሃም ፎረስት ከሜዳ ውጭ ቼልሲን 1-0 አሸንፎ ነበር። ዛሬ ደግሞ ኖቲንግሃም በሜዳውና በደጋፊ ፊት በሲቲ ግራውንድ ስቴዲየም 30,445 ደጋፊዎች ፊት የኑኖ ኤስፒሪቶ ሳንቶስ ቡድን የማውሪሲዮ ፖቼቲኖን ቶትናም ያስተናግዳል። ለሁለቱም ክለቦች ፋይዳው ብዙ ነው። ለኖቲንግሃም ፎረስት በፕሪሚየር ሊጉ ለመቆየት፣ ለማውሪሲዮ ፖቼቲኖ ቡድን ቼልሲ ደግሞ በአውሮፓ መድረክ ለመሳተፍ የሚደረግ ትልቅ መርሃ ግብር ይሆናል። ጨዋታው እጅግ በጣም ወሳኝ ነው። ስንት ለስንት ሊጠናቀቅ ይችላል? የሀሳብ መስጫ ሳጥናችን ላይ ቼልሲም ደጋፊዎች ልትገምቱት ትችላላችሁ ይህን መርሃ ግብር። በዘንድሮ የአውሮፓ ታላላቅ ሊጎች፣ በተለይም አምስቱ ታላላቅ ሊጎች ውስጥ ትልልቅ የግብ ዕድሎችን በመፍጠር ሙሐመድ ሳላን የሚስተካከል የለም። 20 ፈጥሯል። ብሩኖ ፈርናንዴዝ፣ ሙሐመድ ሳላ 22፣ ብሩኖ ፈርናንዴዝ እና ኢያጎ አስፓስ 20 ያላቸው፣ ሚጌል ጉቴሬዝ እና ፍራንኪ ሆናርት 19 ያላቸው። ሙሐመድ ሳላ ግን ትልቁ ተጫዋች ነው። በብዙ እየተተቸ ይገኛል። ዘንድሮ ብቃት ወርዷል በሚል በእርግጥ ተደጋጋሚ ጉዳት ያስተናገደበት season ነበር። ከአሰልጣኝ የርገን ክሎፕ ጋርም ትልቅ ሰጣ ገባ ውስጥ ገብቶ የነበረ ቢሆንም በስተመጨረሻም ፈቱት። በአመቱ መጨረሻም ከአዲሱ አሰልጣኝ አርኔ ስሎት ጋር እንዲቀጥል የሊቨርፑል ሰዎች ይፈልጋሉ እየተባለ ነው። ቢያንስ አንድ ዓመት ኮንትራቱን እንዲያራዝምላቸው። የአረቦቹ ክለቦች ደግሞ በዘንድሮ የውድድር ዓመት በንቃት ይሳተፋሉ ተብሎ የሚጠበቀው አንደኛው የሙሐመድ ሳላ ዝውውር ላይ ነው። ማይክል ኤድዋርድስ የቀድሞውን የሊቨርፑል sporting director የነበረውን ጁሊያን ዋርድን የፌንዌይ ስፖርት ቡድን አዲስ የቴክኒክ ዳይሬክተር አድርጎ ወደ ሊቨርፑል አምጥቶታል። ሊቨርፑል በአዲስ መልክ ልክ እንደ ማንቸስተር ዩናይትድ ሁሉ አብዮታዊ ለውጥ ላይ ይገኛል። ዩናይትድ በአመራር ዘርፍ በርካቶችን ቀይሯል። ኤሪክ ቴን ሃግ ጋር ነው ያልደረሰውም። የሊቨርፑል ያው የርገን ክሎፕ በገዛ ፈቃዳቸው ክለቡ እንደለቀቁ ይታወቃልና አዲስ አሰልጣኝ፣ አዲስ sporting director፣ አዲስ የምልመላ ኃላፊዎች፣ አዲስ ቡድኑን የሚያስተዳድሩ technical ዳይሬክተሮችን ጨምሮ በርካቶች እየተሾሙ ነው። በሊቨርፑል በኩል እንግዲህ በሚቀጥለውም ክረምት የዝውውር መስኮት ላይ ነቃ ያለ ተሳትፎ እንዲሁ ያደርጋሉ ተብሎ ይጠበቃል። ካይድ ጎርደንም ከሊቨርፑል ጋር አዲስ የረጅም ጊዜ ኮንትራት ተፈራርመዋል። ወጣቱም ተጫዋች ትላንት በነበረ የሊቨርፑል ልምምድ ሰዓት ላይ አንዲ ሮበርትሰን እና ዲያጎ ጆታ አልተገኙም። በእርግጥ ሰኞ ነው ከአስቶን ቪላ ጋር ጨዋታቸውን የሚያደርጉት በቪላ ፓርክ ላይ። እስከዛ የሚለወጥ ነገር ካለ በሊቨርፑል መረጃችን እንደዚሁ ከስር ከስር የምናደርሳችሁ ነው የሚሆነው። ማንቸስተር ዩናይትዶች እንግዲህ ካለፈው የውድድር ዘመን ጀምሮ ሲከታተሉት ከነበረው ተጫዋች አንደኛው የቤኔፊካ ወጣቱ ተጫዋች ጆዋ ኔቬዝ እንደሆነ ይታወቃል። በጣም አስደናቂ ጊዜን እያሳለፈ ይገኛል ለፖርቹጋሉ ቡድን ቤኔፊካ ሲጫወት ማለት ነው። አሁን ላይ ታዲያ ማንቸስተር ዩናይትዶች የመጀመሪያ ዙር የዝውውር ጥያቄ ለማቅረብ ለተጫዋቹ ተዘጋጅተዋል ተብሏል። ረብጣ ብሮችን ግን ማፍሰስ ሊጠበቅባቸው ይችላል። በተለይም ከ80 ሚሊዮን ፓውንድ በላይ የተጫዋቹን ዋጋ እንግዲህ በቤኔፊካ በኩል ተቀምጧል። ጆዋ ኔቬዝ በማንቸስተር ዩናይትድ ከባለፈው ክረምት ጀምሮ በስፋት በስፋት ስሙ ሲያያዝ ነበረ። በዚህ ጉዳይ ላይም እነ ብሩኖ ፈርናንዴዝ ሀሳብ ሰጥተውበት ነበረ፣ ለዩናይትድ ምርጥ ተጫዋች ይሆናል ሲሉ። የማንቸስተር ዩናይትድ ረዳት አሰልጣኝ ስቲቭ ማክላረን አሰልጣኞች እንግዲህ ብዙ ውጣ ውረድ ያልፋሉ፣ ክለቦችን በዛው ልክ ያልፋሉ። በክለብ ደረጃ አርሰናል ከብዙ ውጣ ውረድና ውድቀት በኋላ ወደ ነበረበት ከፍታ ተመልሷል። ማንቸስተር ዩናይትድም በዛው ተመሳሳይ መንገድ ያልፋል፣ ወደ ከፍታው መመለሱም አይቀርም ሲሉ ተደምጠዋል። የሳምንቱ መጨረሻ ተጋጣሚያቸው አርሰናል እንደሆነ ይታወቃል። አሌሃንድሮ ጋርናቾም በክለቡ ስላሳለፈው ጊዜ ተጠይቆ ነበር። በማንቸስተር ዩናይትድ በክለቡ ጥሩ ነገሮችን እናሳልፍ ያለውም በማሳለፍ ላይ ይገኛለው፣ ግን መቼም የማረሳው ቀን ለማንቸስተር ዩናይትድ ዋና ቡድን የመጀመሪያ ጨዋታ እንዳደርግ እድል ተሰጥቶኝ የተጫወትኩበትን ቀን አልረሳውም። ለእኔ ምርጥ ጊዜ ነበርና አሁን ለመገኘቴም ያቺ የመጀመሪያ ቀን እድል ታስፈልገኝ ነበር ብለዋል። በኤሪክ ቴን ሃግ ስር ካደጉ ተጫዋቾች አንደኛው አሌሃንድሮ ጋርናቾ እንደ ኮቢ ማይኑ ይጠቀሳሉ። ምናልባትም በርካቶች ኤሪክ ቴንሃግ በማንቸስተር ዩናይትድ አሰልጣኝነታቸው የሚቀጥሉ ከሆነ ትልቁ ምክንያት ሊሆን የሚችለው ወጣት ተጫዋቾችን ማሳደጋቸው ነው ይላሉ። እነ ኮቢ ማይኑ እና እነ አሌሃንድሮ ጋርናቾን እንደ ትልቅ ማሳያ እየጠቀሱ። የብራዚል ብሔራዊ ቡድን ዋና አሰልጣኝ ዶርቪል እንደ ካዝሜሮ ያሉ ተጫዋቾችን መቀነሳቸውን ነግረናችሁ ነበረ። ታዲያ አሰልጣኙ የብራዚል ዋና አሰልጣኝ ዶርቫል ካዝሜሮ ለኮፓ አሜሪካ ለምን እንዳልተጠራ ሲጠየቁም ከ3 ወራት በፊት ከሱ የምጠብቀውን ችሎታ ነገርኩት፣ ለሱ ያለኝን ስሜት ያውቃል። ነገ ወደፊት ማለት ነው ምን ሊከሰት ይችላል ብዬ እንደማሰብ ነግሬው ነበረ። ታዲያ የተከሰተው ይሄን ነው። ተጫዋቹ በዚህ ጉዳይ ላይ ቅሬታ የሚገባው አይመስለኝም ሲሉ ተደምጠዋል። በካዝሜሮ ጉዳይ እንመለስ። ባለቤቶቹ በእርሶ ላይ እምነት አላቸው ወይ ተብለው ተጠይቀው ነበረ ትላንት ኤሪክ ቴንሃግ በጋዜጣዊ መግለጫ ወቅት። ቴንሃግ ይህንን ጥያቄ ለእኔ ሳይሆን ለባለቤቶቹ ጠይቁ፣ የእኔ ስራ ማሰልጠን ነው፣ እናንተ ለምትጠይቁኝ ጥያቄ መልስ መስጠት ነው። እነሱ በእኔ ላይ እምነታቸውን ቢያደርጉም ባያደርጉም እኔ ግን ስራዬን እቀጥላለሁ። አሁን ላይ ቡድኔን ለማሻሻል እየሰራው እገኛለሁ። ከፊት የትልልቅ መርሃ ግብሮችና የኤፍኤ ካፕ ዋንጫ ይጠብቀኛል ብለዋል። ከሜሰን ግሪንውድ ጋር በተያያዘ በርካታ የፕሪሚየር ሊግ ክለብ ፈላጊዎች እንዳሉ ጠቁመናችሁ ነበር። አሁን ደግሞ ከቼልሲ ጋር ስሙ እየተያዘ ይገኛል ሜሰን ግሪንውድ። ነገር ግን እስካሁን በቼልሲም በኩል ይሁን በማንቸስተር ዩናይትድ በኩል የተነሳ ጉዳይ የለም። ግን ለተጫዋቹ ቅርበት ያላቸው ምንጮች በቼልሲም በኩል ተጫዋቹን እየተመለከቱት ይገኛሉ ተብሏል። ተጫዋቹ ግን በስፋት በተለይም በጣሊያኑ ክለብ ዩቬንቱስ እና በስፔን ላሊጋው ክለብ አትሌቲኮ ማድሪድና አሁን የሚጫወትበት ሄታፌም ጭምር በዋነኝነት ይፈለጋል።
የቀድሞ የማንቸስተር ዩናይትድ ተጫዋች አንዲ ኮል ስለ አንቶኒ ማርሻል ሀሳቡን አጋርቷል። ለ9 ዓመታት በዩናይትድ ቆይቶ 100 ግቦችን አላስቆጠረም፣ በተደጋጋሚ ጉዳት አጋጥሞታል ይላሉ። ግን አንድ ሰው ዩናይትድን ለ9 ዓመት ቆይቶ 100 ግቦችን ማስቆጠር ካልቻለ ይህ ትልቅ ችግር ነው ብሏል። አንቶኒ ማርሻል በውድድሩ ዓመት መጨረሻ ማለት ነው ማንቸስተር ዩናይትድን በነፃ እንደሚለቅ ይታወቃል። ሮይ ኪን ስለ ካዝሜሮ ሀሳቡን አጋርቷል። ካዝሜሮ በፓላሱ ጨዋታ ተመልክቼው ነበር። እናም አንድም ተጫዋች አላገዘውም፣ ብቻውን ነበር ሲታገል የነበረው። በጣም ተጋላጭ ተጫዋች ነበረ። ለዛም ነው ብዙ ትችት ያስተናገደው። ካዝሜሮ ግን ከዚህ በኋላ በትልቅ ደረጃ ለመጫወት የሚችል አይመስለኝም። የእድሜ መግፋት ይታይበታል። ትልልቅ ጨዋታዎች ላይም ብቃቱን እንደ ድሮ እያሳየ አይደለም። ፈጣን ሩጫዎችን እያደረገ አይደለም። ስለሆነም ካዝሜሮ ያበቃለት ይመስለኛል። ግን በፓላሱ ጨዋታ ላይ ሽፋን የሚሰጠው ተጫዋች አልነበረም ብለዋል። ጋሪ ኔቭልም የቀድሞ ተጫዋች ኤሪክ ቴንሃግ ጋር ማንቸስተር ዩናይትድ መቀጠሉ ትክክል ነው። አንድ ተጨማሪ ዓመት ማየት ይኖርብናል። እንደ አምናው አንድ ዋንጫና በሻምፒዮንስ ሊግ የሚያሳትፈን ውጤት ካስገኘልን ይቀጥላል። እነዚህን እቅዶች ካላሳካ ግን ይሰናበታል። ቀጣዩ ዓመት ሌላ አዲስ አሰልጣኝ አምጥተን ግራ ከምንጋባ ኤሪክ ቴንሃግን ማስቀጠሉ ግን ለእኔ የተሻለ ይመስለኛል ብሏል። የዩናይትድ ደጋፊዎች በኤሪክ ቴንሃግ አንድ የውድድር ዓመት መሞከር ይሻላል ወይስ አዲስ አሰልጣኝ አምጥቶ ማላመድ? የእናንተ ምርጫ የሀሳብ መስጫ ሳጥናችን ላይ ያስፍሩልን። ጋሪ ኔቪል ግን ቢያንስ ከኤሪክ ቴንሃግ ጋር አንድ ዓመት መቀጠል ሳይኖርብን አይቀርም እያለ ነው። በእንግሊዝ ፕሪሚየር ሊግ ከፍተኛ rating የተሰጣቸውን 10 ተጫዋቾች ካየን እስካሁን በ2023/24 የውድድር ዓመት በአማካይ ቡካዮ ሳካ በጨዋታ 7.6 ያገኛል። ከሁሉም ቀዳሚ ነው። በሁለተኝነት ሮድሪ ነው፣ 7.62 ያገኛል። ፊል ፎደን 7.51፣ ኮል ፓልመር 7.48፣ ኤርሊንግ ብሩት ሃላንድ 7.4 እያለ እስከ አምስተኛ ደረጃ ያለውን ይዘዋል። ዴክላን ራይስ ስድስተኛ፣ ብሩኖ ፈርናንዴስ ሰባተኛ፣ ማርቲን ኦዴጋርድ ስምንተኛ፣ ብሩኖ ጉማሬ ዘጠነኛ እና ኢብሬቼ ኢዜ 10ኛ ተቀምጠዋል። ዘንድሮ ባገኟቸው rating በአማካይ ሲሰላ በጨዋታ ማለት ነው። ማይክል አርቴታ አንዳንድ ተጫዋቾች ለማንቸስተር ዩናይትዱ የኦልትራፎርዱ መርሃ ግብር አጠራጣሪ ናቸው ብለዋል። ትናንት የሰጡትን ጋዜጣዊ መግለጫ በምሽቱ ስፖርታዊ መረጃችን በስፋት ነው ያደረስናችሁ። በተለይም አሰልጣኝ ሚኬል አርቴታ የዘንድሮን የፕሪሚየር ሊግ ዋንጫ እንደምናሳካ ውስጤ እየነገረኝ ነው ብለዋል። ልክ እንዳምናው ታጡት የሆነ ወይ ተብለው ሲጠየቁ ውስጤ እየነገረኝ ነው ብለዋል። ግን የፕሪሚየር ሊጉን ዋንጫ ለማንሳት እስከ 38ኛው ሳምንት ተአምርን ይፈልጋል። በአርሰናል በኩል በተለይም የሲቲ ቀሪ መርሃ ግብር እጁ ላይ መኖሩ ነገሮችን ለአርሰናል እንዳከበደበት ይታወቃል። እሳቸው ግን አሁንም ቢሆን የፕሪሚየር ሊጉን ዋንጫ እንደምናሳካ ውስጤ ነግሮኛል። ለዚህ ቡድን ዝግጁ ነው። በቀሩን ሁለት መርሃ ግብሮች ማለትም በማንቸስተር ዩናይትዱና በኤቨርተኑ ጨዋታ በእስካሁኑ አቋማችን እንቀጥላለን ብለዋል። በኦልትራፎርድ ከዩናይትድ ጋር ድል ካደረጉ 3 ዓመት አልፏል። የመጨረሻ ድላቸውን በእርግጥ እሳቸው እየመሩት ነበረ ዩናይትድን ድል ያደረጉት። በኦልትራፎርድ ለአርሰናል ነገሮች ከባድ ነበሩ ባለፉት 3 ዓመታት። እንዴት ይወጡታል? እሁድ ምሽት 12 ሰዓት ከ30 እናየዋለን። ሚኬል አርቴታ ግን ለተጫዋቾቻቸው ዝግጁ እንደሆኑ ጠቁሞ የተወሰኑ ተጫዋቾች ግን የመድረሳቸው ነገር አጠራጣሪ ነው ሲሉ የተጫዋቾቹን ስም ግን ከመጥቀስ ተቆጥበዋል። ዛሬም የአርሰናል legend የሆነው ዴኒስ ቤርካምፕ 55ኛ የልደት በዓሉ እየተከበረ ይገኛል። 410 ጨዋታ በአርሰናል መለያ 133 ግቦች አሉት። 133 ግቦች፣ 93 assist ኦች፣ 3 የፕሪሚየር ሊግ ዋንጫ ከአርሰናል ጋር፣ አራት ኤፍኤ ካፕ ዋንጫን በተመሳሳይ ከአርሰናል ጋር አሳክቷል። በርንድ ሌኖ ለአርሰናል ቃል መግባቱን ነግረናችሁ ነበር። የፉልሃሙ ግብ ጠባቂ በርንድ ሌኖ የቀድሞ ቡድን አጋሮቹም የአርሰናል ተጫዋቾች በተለይም በዛሬው መርሃ ግብር ከሲቲ ጋር በሚደረገው መርሃ ግብር ላይ የተሻለው እንዲያደርግ ደውለው እንደጠየቁት ገልጿል። የአርሰናል ተጫዋቾች ደውለው ለዛሬው ጨዋታ ሁሉንም መንገድ ተጠቅሜ ማንቸስተር ሲቲ እንዳስቆመ ጠይቀውኛል ያለው ሌኖ እኔም መልሴ ስጋት እንዳይገባቸው ነው ብሏል። ቁጥራዊ መረጃዎቹን ቀደም ባለው ስፖርታዊ መረጃ አድርሰናችሁ ነበር። ከሲቲ ጋር ያለውን አንድም clean sheet የለውም ባለፉት 9 ጨዋታ። የሲቲ የፊት መስመር አጥቂ ብቸኛ ትኩረቴ ብሏል ኤርሊንግ ብሮት ሃላንድ ሊጉን ማሸነፍ ነው። ከዛም በፕሪሚየር ሊጉ ካሸነፍን በኋላ ስለ ኤፍኤ ካፑ እንጨነቃለን ብሏል። ከ2 ዓመት በፊት ነበር ልክ በዛሬዋ ቀን ኤርሊንግ ብሮት ሃላንድ የማንቸስተር ሲቲ ተጫዋች ሆኖ ከዛም 94 ጨዋታ አድርጎ 88 ግቦች፣ 9 ሃትሪኮች፣ የአውሮፓ ወርቅ ጫማ፣ የፕሪሚየር ሊግ፣ የሻምፒዮንስ ሊግ እና የኤፍኤ ካፕ ባለክብር መሆን ችሏል።
በሲቲ በኩል የ18 ዓመት በታች ቡድኑም አልተቻለም። ትላንት ምሽትም የወጣቶችን ኤፍኤ ካፕ ሊድስ ዩናይትድን 4-0 በማሸነፍ አሳኩ። የሲቲ ከ18 ዓመት በታች ቡድን በአራት ፕሪሚየር ሊግ ዋንጫዎችን ባለፉት 4 ዓመታት የ21 ዓመት በታች ቡድኑ ሶስት የሊግ ዋንጫዎችን እንደዚሁም ደግሞ ሁለት የኤፍኤ ዋንጫዎችን ማሳካት ችሏል። ሲቲ በወጣቶቹም ረገድ በጥልቀት እየሰሩ ይገኛሉና በሚቀጥለውም የውድድር ዓመታት ፕሪሚየር ሊጉን ሊቆጣጠሩ የሚያስችሏቸውን ወጣት ተጫዋቾች እያፈሩ ነው። ዛሬ በምሳ ሰዓትም ከፉልሃም ጋር በክራቨን ኮቴጅ ሲጫወቱ ፉልሃም ባለፉት አምስት ጨዋታ አንድ ድል ብቻ ነው ያለው፣ ሁለት ተሸንፎ ሁለት አቻ ወጥቷል። ሲቲ ባለፉት አምስት መርሃ ግብሮች አንድ አቻ ብቻ ነው ያለው፣ አራቱን በድል ነው የተወጣውም። ከአራቱ ጨዋታዎች ታዲያ በአንዱ ብቻ ነው ግብ ያስተናገደው። በወልቭስ ኖቲንግሃምን፣ ብራይተንን እና ቼልሲን ሲያሸንፉ በ clean sheet ነው ሲቲዎች ያሸነፉት። በእርስ በርስ ግንኙነት ሲቲ 39 ጊዜ ፉልሃምን ሲያሸንፍ ፉልሃም 17 ጊዜ፣ 16 ጊዜ አቻ ተለያይተዋል። በመጨረሻ አምስት ግንኙነታቸው አምስቱንም ማንቸስተር ሲቲ ድል ሲያደርግ አንዱ በ clean sheet የተጠናቀቀ ነው። ለፉልሃም ጥሩ ተጋጣሚ አይመስልም ዛሬ ሲቲ ግን የሚገናኙበት ሰዓት ለሲቲም ለፉልሃምም በጣም ወሳኝ ነው። በተለይም ለማንቸስተር ሲቲ በጣም ወሳኝ ነው። ዛሬ በምሳ ሰዓት መርሃ ግብር ሲቲዎች ከሜዳቸው ውጪ በውሃ ዳር በሚገኘው ክራቨን ኮቴጅ ስቴዲየም 27700 ደጋፊዎች ፊት የማርኮስ ሲልቫው ፉልሃም የፔፕ ጋርዲዮላን ማንቸስተር ሲቲ ያስተናግዳል። ተጠባቂ መርሃ ግብር ፕሪሚየር ሊጉ ላይም ዋንጫ ላይም ፍንጭ ሊሰጥ የሚችል ትልቅ መርሃ ግብር ነው። ይህ ጨዋታ ስንት ለስንት ይጠናቀቃል? የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ትላንት በኢትዮጵያ ፕሪሚየር ሊግ ኢትዮጵያ መድን ቅዱስ ጊዮርጊስን 1-0፣ ኢትዮጵያ ንግድ ባንክ ወልቂጤን 2-1፣ በፍራንስ ሊጋ ብሪስት ከሬምስ 1-1፣ ኒስ ሊሃቨርን 1-0፣ በጀርመን ቡንደስሊጋ ስቱትጋርት ኦግስበርግን 1-0፣ በጣሊያን ሴሪኤ ኢንተር ሚላን ፊዮረንቲናን 5-0፣ በስፔን ላሊጋ አላቬስ ከጄሮና 2-2 ሲለያዩ ዛሬ በፕሪሚየር ሊጉ 8 ሰዓት ከ30 ፉላም ከማንቸስተር ሲቲ፣ 11 ሰዓት ላይ በርንማውዝ ከብሬንትፎርድ፣ ኤቨርተን ከሼፊልድ፣ ኒውካስል ከብራይተን፣ ቶትናም ከበርንሌ፣ ወልቭስ ከክሪስታል ፓላስ፣ ምሽት 1 ሰዓት ከ30 ኖቲንግሃም ፎረስት ከቼልሲ ሲፋለሙ፣ በጀርመን ቡንደስሊጋ ሞንችግላድባክ ከፍራንክፈርት፣ ኮሎኝ ከዩኒየን በርሊን፣ ፍራይቡርግ ከሃይደንሃይም፣ አርቢ ላይፕዚግ ከወርደር ብሬመን፣ ሜንዝ ከዶርትመንድ ይፋለማሉ። በጣሊያን ሴሪ ናፖሊ ከቦሎኛ፣ ኤሲ ሚላን ከካግላሪ፣ በስፔን ላሊጋ ማዮርካ ከላስ ፓልማስ፣ ቪያሪያል ከሴቪያ፣ ግራናዳ ከሪያል ማድሪድ፣ አትሌቲክ ቢልባኦ ከኦሳሱና ሲጫወቱ፣ በአሜሪካ ሜጀር ሊግ ሶከር ልክ ሊነጋጋ ሲል 8 ሰዓት ከ30 በኢትዮጵያን አቆጣጠር ሌሊት ሞንቴሬል ከኢንተር ሚያሚ ይጫወታሉ። የኢትዮጵያ ፕሪሚየር ሊግን መከታተል ካሻችሁ 9 ሰዓት ሲል ሐዋሳ ከተማ ከሲዳማ ቡና፣ 12 ሰዓት ላይ ወላይታ ድቻ ከኢትዮጵያ ቡና መርሃ ግብራቸውን ያደርጋሉ። የተወደዳችሁ የሁለተኛው የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ሁለተኛው ዩቲዩብ ቻናላችንን subscribe ካላረጋችሁ subscribe አድርጉም፣ እንደዚሁም ለወዳጅ ዘመድ share አድርጉልን። በዋናው ዩቲዩብ ቻናላችን ከጥቂት ደቂቃዎች በኋላ እንከሰታለን። እስከዛው ግን ከኛ ጋር የነበራችሁትን ከልብ አመስግነን የምትደግፉት ክለብ ዛሬ የሚጫወት ከሆነ መልካም እድል፣ ዘና ፈታ በሉልን ብለናል። በቅዳሜ መርሃ ግብሮች የአሁኑን እዚህ ጋር እናብቃ። በያላችሁበት መልካም ጊዜ በደህና ቆዩን።